ኢትዮጵያዊ አይደለንም ብሎ ኢትዮጵያን እየወጋ ካለው ወገን ነው ጸባችን።
ምንም አታመጡም አይነት አካሄድ ከፍላችሁ የማትጨርሱት ዕዳ ውስጥ ይዟችሁ ይገባል ስትል አርቲስት ቤዛዊት መስፍን አስጠነቀቀች። ጉዳዩን በዝርዝር እናውጋችሁ።
ሰውን ቤት ከልክለው በድንኳን ያኖሩ ከጎጆ ነጥለው እንደ ጲላጦስም እውነትን የሸሹ።
ምንም አታመጡም አይነት አካሄድ ከፍላችሁ የማትጨርሱት ዕዳ ውስጥ ይዟችሁ ይገባል ስትል አርቲስት ቤዛዊት መስፍን አስጠነቀቀች። ጉዳዩን በዝርዝር እናውጋችሁ። እስር ቤት ለሴት ልጅ እጅግ ከባድ ነው በማለት አስተያየቷን የጀመረችው ተዋናይት ቤዛዊት መስፍን ተዋናይት አዲስ ዓለም ጌታነህን ጨምሮ ሌሎች ጓደኞቼ በገዛ ፈቃዳቸውና ገንዘባቸው በየክፍለ ሀገሩ በመሄድ ወግና ልማዳቸውን ባህላቸውን የሚያስተዋውቁ ምንም ውስጥ የሌሉ ሴቶች ናቸው። ከዛሬ ነገ ይፈታሉ ብለን ብናስብም ይሄው እስከ ዛሬ አልተፈቱም እና ባካችሁ ሰው በሀገሩ በነፃነት እንዲኖር ፍቀዱለት። በገዛ ሀገራችንና ርስታችን አታሸማቁን። በሀገራችን ተስፋ እንድንቆርጥ እንድንሰደድ አታድርጉልን። እንድንቆርጥ እንድንሰደድ አታድርጉን፣ ፍቱልን እህቶቻችንን ስትል አርቲስት ጓደኞቿ እንዲፈቱ በማህበራዊ ገጿ ላይ ያሰፈረችውን ጽሑፍ ቤታችን ተመልክታለች። እስከ ዛሬ በእህቶቼ ዙሪያ ምንም ያላልኩት ነገሮች እንዳይካበዱባቸው በማሰብ ነው በማለት ዝምታዋን መስበሯንም ገልጻለች። ህዝቡን ብታከብሩትና ብትፈሩት ይሻላል። ይሄ ምንም አታመጡም አይነት አካሄድ ከፍላችሁ የማትጨርሱት ዕዳ ውስጥ ይዟችሁ ይገባል ስትል ነው ቤዛዊት መስፍን ከዱባይ ያስጠነቀቀችው። በዚሁ ወደ ቴዎድሮስ ተክለ አረጋይ ጽሑፍ ስንወስዳችሁ ማገድ ወይም ማሰር ሳይሆን ማክሰር ነው የሚያዋጣው ይላል። ጉዳዩን በዝርዝር እናሰማችሁ። ከቅርብ ጊዜያት ወዲህ የኪነ ጥበብ ስራዎችን የማገድና የማሰር አዝማሚያዎች እየታዩ ነው። ዝርዝር ጉዳዩ በእያንዳንዱ በራሱ የሚታይ ሆኖ አጠቃላይ ሁኔታው ግን ለምን የሚያስብል ነው። ለጉዳያችን አስረጅ እንዲሆን ወደኋላ መለስ ስንበል ይላል ጸሐፊው። አጼ ቴዎድሮስ የኔ ባሉት ሀሳብ የብዙ ሰው ሕይወት አስጠፍተዋል፣ አጥፍተዋል። ምንትዋብ የምትባል ሴትን ባሏን፣ ልጇንና ሌሎች የቤተሰብ አባሏን ገድለውባታል። ከዚያም ከዚህ በላይ ምን ይመጣብኛል ብላ የልቧን ስትናገር ብዙዎቹ የንጉሱ ባለሟሎች እሷም የቤተሰቧ ዕጣ ይገጥማታል ብለው ነው የጠበቁት። ቴዎድሮስ ግን ተዋት፣ የፈለገችውን ትናገር ብለው ተዋት። እሷም የንጉሰ ነገስቱ ባለሟሎች እስኪደነግጡና እስኪበሳጩ ያለ ፍርሃት ቴዎድሮስ በተገኙበት እየተገኘች በቅኔ ልክ ልካቸውን ትነግራቸው ያዘች። ይቺ ሴት አፄውን በግጥም ስትሞልጫቸው ኖራ አፄው እጄን ለጠላት አልሰጥም ብለው ራሳቸውን በሰው ጊዜም ከማንም በላይ የተቀኘችላቸውና ዛሬም ድረስ ከመቅደላው ስንብት ጋር ተያይዞ የሚጠቀሰውን ሁለት ስንኝ ግን አገር ሙሉ ሐሳብ የሰጠችን እሷ ናት። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። አፄ ኃይለሥላሴም እንዲሁ አይነት ታሪክ አላቸው። በየዓመቱ የሚከበር የኮሌጅ ቀን ላይ የተለያዩ ግጥሞች በመኮንኖች አዳራሽ ሲቀርብ ንጉሠ ነገሥቱ እየተገኙ ያዳምጡ ነበር። ወቅቱ የአብዮቱ መምጫ ዋዜማ፣ የዓለም ወጣቶች ጉዞ ወደ ሶሻሊዝም ያሉበት ነበር። ንጉሳዊ አስተዳደር ተቃውሞ እየበረከተበት ሲሆን በዚያ የኮሌጅ ቀን ፕሮግራም ላይ ንጉሱ ፊት ያለ ፍርሃት ትችትና ወቀሳ መቅረቡን ቀጠለ። ግርማዊ ጃንሆይ እዚያ ፕሮግራም ላይ አንድ ሁለት ሄደው የሚሰነዘርባቸው ተቃውሞ ጠንከር ሲልና ነገሩ አላምር ሲላቸው የግጥም መድረኩን ሳያግዱ እሳቸው መገኘታቸውን ብቻ ቆሙ። ጊዜያዊ ወታደራዊ አስተዳደር ደርግ ሲመጣ ግን ዜማው ተለወጠ። ህብረተሰባዊነትን ወይም ስርዓቱን መቃወም ፈጽሞ ተከለከለና የተቃወመም ችግር እንደሚገጥመው በአደባባይ ታወጀ። እንግዲህ ወደህ ግባበት ነው። ደርግ ህይወትም መንገድም እኔ ነኝና አትቃወሙኝ ብሎ ተቃዋሚዎቹን በአደባባይ ሲያስርና ሲረሽን ነው የኖረውና የሞተው። ደርግ አትቃወሙኝ ማለቱ ተቃውሞን ፈለፈለበት እንጂ አላስቀረለትም። ጭራሹን ተቃዋሚዎቹ ቃላት ሳይሆን ጥይት የሚተፉ ሆኑ። በዘመነ ኢህአዴግ እነ አቶ በረከት ስምኦን በሚቃወሟቸው ፕሬሶች መቃብር ላይ ስርዓታቸውን ማስቀጠል ፈለጉ። ፕሬሶቹን ዘግተው ጋዜጠኞችና አሳታሚዎቹ ከሀገር እንዲሰደዱ አውሮፕላን ማረፊያውን ከፍተው ለቀቁላቸው። ጋዜጠኞቹና አሳታሚዎቹ በፊት ለፊት በኢትዮጵያ አየር መንገድ ሲሳፈሩ እነ አቶ በረከት እያወቁ እንዳላወቁ ሆኑ። ብቻ አይናቸውን አኔ አሉ። በመጨረሻ መንግስት ፕሬሱን ዘጋና አገሪቱን ስርዓቱን ለፌስቡክ አሳልፎ ሰጣቸው። አቶ መለስ በኢህአዴግ መቃብር ላይ ነው የሚሉለት ስርዓት በቁሙ መቃብሩ ታየም። ወፍራም በግ አለ ሲሉት ይሞታል እንደሚባለው በፌስቡክ አብዮትና በመሬት ላይ ተቃውሞ ኢህአዴግ አለሁ እያለ ተቀበረ። ፕሬሱ ተዘግቶ እንዳሰቡት ሀገር ጸጥ ረጭ አላለም፣ ጭራሽ ነደደ። ከወራት በፊት እያዩ ፈንገስ ፖለቲካ ከዓለም ሲኒማ መድረክ ታገደ። ሰሞኑን ደግሞ እብደት በህብረት ባለ አንድ ሰው ቲያትር ተዋናዩ አማኑኤል ሀብታሙ ወደ እስራኤል ተጉዞ በዚያ ላሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ሊያሳይ የአየር መንገድ ደርሶ ከጉዞ ታግዶ ዛሬ ድረስ በቁጥጥር ስር ይገኛል። የታሰረበትን ትክክለኛ ምክንያት ከተገቢ የሕግ አካል አልሰማንም። መዝገብ ተከፍቶበት ፍርድ ቤትም አልቀረበም። እንግዲህ ተዋናይ አማኑኤል ሀብታሙ በምን ለእስር እንደበቃ ገና ይነግረናል። አማኑኤል ለእስር የበቃው በቲያትሩ ምክንያት መሆን አለመሆኑን ሲነግረን ነው የምናውቀው። ምክንያቱ ምንም ይሁን ተዋናዩ የታሰረው የቲያትር ስራውን ሊያቀርብ ከሀገር ሊወጣ ሲል ነው። ያም ሆነ ይህ ችግር የገጠመው ሀሳብን በነፃነት የመግለጽ መብት ነው። አዝማሚያው አስፈሪ እየሆነ ይመስላል። እብደት በህብረት እስራኤል ቢሄድ አሜሪካ ቢበዛ ለ1000 እና ለ2000 ሰው ቢታይ ነው። ዓለም ሲኒማን ቢታይ በሳምንት ሁለት ጊዜ ታይቶ ከ1000 ለማይበልጥ ሰው ነው የሚታየው። ወሬውም በዚያው ያበቃል። ደረሰ፣ መጣ፣ አለቀም። የቲያትሩ አለመሄድም ሆነ የተዋናዩ መታሰር አሁን የሆነውን ያህል አይጮህም። ቲያትሩ ሳይሆን መንግስት ነው ጉዳዩ ጮሆ እንዲሰማ ያደረገው። እብደት በህብረትን እስካሁን ስላላየሁት ይዘቱን አላውቅም። ፖለቲካውን የሚተች ቢሆንም ግፋ ቢል አንድ አዳራሽ የገቡ 300 እና 500 ሰዎች እሰይ ልክ ልካቸውን ነገራቸው ቢሉ ነው። ይበሉ። እንደውም ለመንግስት ስሜት ይተነፍሳል። መንግስት ይጠቀማል እንጂ አይጎዳም። የተከለከለ መፈለግ የሰው ልጅ ፍጥረታዊ ማንነት ነው። መንግስት ሲከለክል የጉዳዩ መጋነን 50 ዓመት በላይ ኖረንበታል። የእያዩ ፈንገስ ፖለቲካ መታገድም ሆነ የእብደት በህብረት ከሀገር እንዳይወጣ መደረግና የተዋናይ አማኑኤል ሀብታሙ መታሰር ምክንያቱ ቲያትሩ ከሆነ በቀጣይ ይዘቱ ፖለቲካዊ ሽሙጥ ይዘት ያለው ቲያትር እንዳይመጣ ሊያደርግ ይችላል። ይህ ግን ለማን ይጠቅማል? በአንድ ወቅት ኢህአዴግ ያለ አግባብ የዋጋ ንረት ፈጥራችኋል ብሎ ነጋዴዎችን ሲያስር ታዋቂው ፖለቲከኛ ክቡር አቶ ቡልቻ በፓርላማ ለአቶ መለስ ክቡር ጠቅላይ ሚኒስትር ነጋዴን ማሰር ሳይሆን ማክሰር ነው የሚያዋጣን ሲሉ ተናግረዋል። እያዩ ፈንገስ ፖለቲካንም ሆነ እብደት በህብረትን ማገድ ማሰር ሳይሆን ማክሰር ነበር የሚያዋጣው። ማቅረቢያ አዳራሹን መክፈት ነው የሚያዋጣው። ብሔራዊ ቲያትር ይሁን ሚሊኒየም አዳራሽ ሰው ካገኙም ያሳዩ። እውነት እውነት መፍቀድ ከመከልከል በላይ የከፋ አይሆንም። ታይቶ ታይቶም አንድ ዩቲዩብ ላይ ከሚታይ ቪዲዮ በላይ አይታዩም። አንድ ቪዲዮ በአንዴ ለሚሊዮን ሊታይ ይችላል። ሁለቱም ቲያትሮች ዓለም ሲኒማ ቢታዩ ከ1000 ሰው የበለጠ አዳራሹን መግባት አይችልም። አሁን ነው ለጥቂት ሰዎች ይታይ የነበረው ለሚሊዮኖች የደረሰው። እነዚህ አርቲስቶች የሀገሪቱን ሕግ እስካልተላለፉ ድረስ መንግስት መኖሩን እያወቁ ደህንነትም እስር ቤትም ማሰርም እንደሚችል እያወቁ ከሀገር ሳይሰደዱና ራሳቸውን ከስጋት ሳያድኑ መስራታቸው መከበር አለበት። የእነሱ ስራ መንግስትን ያግዘዋል እንጂ አይጎዳውም። የእነሱ ጩኸት ከእገዳውና ከእስሩ በላይ አይጮህም። እያዩ ፈንገስ ፖለቲካንም ሆነ እብደት በህብረትን ማገድ ማሰር ሳይሆን ማክሰር ነው የሚያዋጣው። ክቡራትና ክቡራን፣ በዚህ ጉዳይ ላይ ከሰሞኑ ለእናንተ የሚመጥኑ ዝግጅቶች ስናቀርብላችሁ እንደነበረ ታስታውሳላችሁ። ከአርቲስት አዲስ ዓለም ጋር በተያያዘ በተለይ ከመታሰሯ ቀናት ቀደም ብሎ በቴዲ አፍሮና በባለቤቱ አንድ መድረክ ላይ ተገኝታ እንደነበር የሚያሳዩ መረጃዎች ወጥተዋል። ማያ ፊልም ፕሮዳክሽን አዲስ የስራ አካባቢ ባስተዋወቀበት አንድ ዝግጅት ላይ ቴዎድሮስ ካሳሁን ገርማሞና ባለቤቱ ሲሳሳሙ ፍቅሬ ፍቅሬ ሲባባሉ አስተውለናል። በዚያ ዝግጅት ላይ አምለሰት ሙጬ በጣም ቆንጅታ እንዲሁም ስሜቷ ከፍ ብሎ ነበረ የተመለከትናት። እዚያ መድረክ ላይ አዲስ ዓለም እንደነበረች ከሰሞኑ የወጡ መረጃዎች ያሳያሉ። በመጀመሪያው አካባቢ እንዳነሳ ነው እንግዲህ የአዲስ ዓለምን መታሰር የሚቃወሙ የጥበቡ ዓለም ሰዎች በርከት እያሉ ነው። የሀብታሙ ጉዳይ፣ የአማኑኤል ሀብታሙ ጉዳይ እንግዲህ ትኩረት እየሳበ ይገኛል። እኛም በተከታታይ በዚህ ጉዳይ ላይ ዝግጅቶች ስናቀርብላችሁ ነበረ። አሁንም ማቅረባችንን እንቀጥላለን። ቴዎድሮስ ተክለአረጋይ እንዳለው አንድን የጥበብ ስራ በከለከሉት ቁጥር ብዙ ሰው እንዲያየው ትኩረት እንዲስብ ያደርገዋል። ይህንን እሱ ካነሳቸው ምሳሌዎች በተጨማሪ የበዓሉ ግርማ ኦሮማይ መጽሐፍ ታትሞ ወጥቶ ሰው እንደተመለከተው የተለየ ትኩረት አልሳበም ነበረ። ነገር ግን መጽሐፉ መሰብሰብ ሲጀምርና ወንጂ ስኳር ፋብሪካ ሄዶ ሲፈጭ ብዙ ሰው እየተጻጻፈ በእጁ ሁሉ እየጻፈ እየተዋዋሰ እንዳነበበው በጣም ትኩረት እንደሳበ ይታወቃል። የዚያ መጽሐፍ ዋጋ ዛሬም ድረስ በብዙ ወጣቶች ዙሪያ በብዙ ዓለም አቀፍ ሰዎች አካባቢ ትኩረት እንደሳበ ነው። የጓድ መንግስቱ ኃይለማርያም አንድ የኪሳራ ማሳያም ተደርጎ ተደጋግሞ ይጠቀሳል። መንግስትም ይህን አይነት ዋጋ እንደከፈለ ነው ቴዎድሮስ ተክለአረጋይ እያነሳው። ብዙ ጊዜ የጥበብ ስራዎችን እንዳላዩ ማለፍ አዋጭ ይመስል ነበር። ያንን ማድረግ አልቻለም መንግስት። በዚህ ስህተት የሰራ ይመስላል። አማኑኤል ሀብታሙን በተመለከተ አሁንም የሚወጡ መረጃዎችን እየተከታተልን ለእናንተ የምናደርስ ይሆናል። እናንተ ሀሳብ አስተያየታችሁን እንዲሁም ድጋፋችሁን ለእኛ ማቅረባችሁ ይቀጥል። ለነበራችሁ ጥሞና እያመሰገን የዛሬውን በኪነ ጥበብ ላይ ያተኮረ የትንታኔ ዝግጅታችን በዚህ እናጠናቅቃለን። እዚህ ቤት ውስጥ ነበራችሁ። ሰናይ ጊዜ።